ግብጽ በቀጣይ ቀናቶች ኢትዮጵያ ላይ ከፍተኛ ነገር ልታመጣ ትችላለች።
ኢትዮጵያ ላይ ስነ ልቦና ጦርነት የማድረስ ነው እንጂ
ግብጽ ትልቅ ጥቅም አላት። ምክንያቱም የአባይ ወንዝን እንደፈለገች ታዛለች።
ፍሙ አመድ ስለለበሰ ረመጥ መሆኑን ያልተረዳ፣ ጠፍቷል ብሎ understand ያደረገ የግብፅ መንግስት
አንድ ችግር ቢኖር ፈጥኖ ሊደርስልን የሚችለው የጎረቤት ሀገር ነው።
በቀይ ባህር ላይ የትኛውንም ስምምነት ከሶማሊያ ጋር ቢያደርግ
አልሸባብ ሶማሌ ላይ ምን ያህል ጉዳት ያደርሳል? ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ ሀሳብ ዴይሊያችን ተጀምሯል። ሀሳብ ዴይሊ እንግዲህ በዕለቱ የሚነሱ አበይት ክንውኖችን እዚህ ጠረጴዛ ላይ እያመጣን ሰፊ ውይይት ነው የምናደርገው። ሀሳብ አስተያየታችንም እናንሸራሽርበታለን። እናንተም ፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየተጫናችሁ ቤተሰባዊነታችሁ አይለየን እያልን እንግዲህ በዛሬ ጉዳያችን ዋነኛ ጉዳይ የምናደርገው የግብፅና የሶማሊያ ያልተቀደሰ ጋብቻ አንድ ላይ ሆነው ያደረጉት ስምምነት አለ። በዚህ ጉዳይ ላይ እንግዲህ እኔ ዮርዳኖስና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ? ሁሉ ሰላም?
ሁሉ አማን።
የዛሬ ውይይታችን የሚሆነው እንግዲህ ሰሞኑን እንግዲህ ግብፅና ሶማሊያ በካይሮ ስምምነት አድርገዋል። ይህም ስምምነታቸው እንግዲህ ከምን አንጻር ነው? እነዚህ ሁለት ሀገራቶችስ ምን አይነት ስምምነቶችን አድርገን ስንመለከት በወታደራዊና በቀይ ባህር ጉዳይ እንደዚሁም በሌሎች ጉዳይ ነው። ይሄ ስምምነት መነሻውን ስንመለከተው በረከት እንግዲህ ሰሞኑን የግብፅ አሁናዊ ሁኔታ ስንመለከት ግብፅ ያለችበት ሁኔታ በጣም ከፍ እያለ መጥቷል። በተለይ ደግሞ ከፍተኛ ተቃውሞ እየተነሱ ነው። የአልሲሲ መንግስት መፈንቅለ መንግስት ይደረግባቸዋል የሚል ከፍተኛ ስጋት አለ። ይሄ ምንድን ነው ስንል ኢትዮጵያ ታላቁን የህዳሴ ግድብ ልታስመርቅ ነው። በዚህ ላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማው ላይ ለግብፅና ለሱዳን የግብዣ ጥሪ አድርገዋል። የግብፅ ፖለቲከኞች ደግሞ ይሄ ነገር አልተመቻቸውም። በዚህም ሁኔታ ግብፅ ያለችበት አሁናዊ ሁኔታ ስንመለከት ከፍተኛ ቀውስ እየተነሳ ነው። ይህንንም ቀውስ ለመሸፈን በሚመስል መልኩ እንግዲህ ከሶማሊያ ጋር ያልተገባ የሚባሉ ስምምነቶችን እያደረጉ ነው። ከዚህም ስምምነት አንዱ ስንመለከተው ግብፅ ለሶማሊያ ወታደራዊ ድጋፎችና ወታደራዊ ኃይሎችን ማጠንከር በሚለው ስምምነት ላይ አለ። ግብፅ የሶማሊያ ወታደራዊ ኃይል ማሰልጠንና ማጠንከር ከምን አንጻር ነው ብለን ስንመለከት እንግዲህ ቀጠናውን የመረበሽ ፍላጎቷ ከፍ እያለ መጥቷል። በተለይ ደግሞ ኢትዮጵያ ይህንን ነገር የምታሳካበት መንገድ ለግብፅ ትልቅ የራስ ምታት ነውና ይሄ የራስ ምታቷን ለመቀነስ ያላት አማራጭ እንግዲህ በኢትዮጵያ ጎረቤት የሚባሉ ሀገራቶች ላይ እነዚህን አይነት ወታደራዊ ስምሪቶችን በመስጠት ኢትዮጵያ ላይ ቀጥተኛ የሚባል ጥቃት ማድረስ ስለማትችል በተዘዋዋሪ ጥቃቷን ለማድረስ የምትሄድበት መንገድ ነው። እነዚህ ሁለት ሀገራቶች እንግዲህ ያደረጉት ስምምነት የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ ነውና እንደው በረከት የሁለቱ ሀገራት የሰላም ግንኙነትን በምን ትመለከተዋለህ?
እውነት ነው። ይህ ስምምነት ሽር ጉድ የተባለለት ነው። ወደ 3 ቀን ሆኖታል። Already ትላንትና ነው በይፋ ጋዜጣዊ መግለጫ የሚሰጡት። እውነታው ግን ስንመለከተው ወታደራዊ ስምምነቱ ምንን ማዕከል ያደረገ ነው? አንድ ሀገር ከሌላ ሀገር ጋር ወታደራዊ ስምምነት ሲያደርግ የጋራ ጠላት ሲኖረው ነው። ለሶማሌና ለግብፅ የጋራ ጠላት ማን ነው? ጥያቄው ይሄ ነው። ዓለም አቀፉ ማህበረሰብ ምንድን ነው sense እንዲያደርግ የፈለጉት ነገር ምንድነውስ? በዚህ ጥምረት ማስተላለፍ የፈለጉት መልእክት ይሄ ነው ዋናው ነገር። የመጀመሪያው ነገር ጠላት ብሎስ መነሳት፣ ፈርጆ መነሳት፣ ደምድሞ መነሳት በራሱ ችግር የለበትም ወይ? እሳቤው በራሱ አለበት። ግብፅ ታሪካዊ ጸብ አለን። ዛሬ የጀመረ አይደለም፣ በጣም የቆየ ነው። ግብፅ የመጀመሪያ ስጋቷ የአባይ ግድብ ነው። ግን ከግድቡም በፊት ግብፅ በኢትዮጵያ ውስጥ ፖለቲካውን ለመደበላለቅ ትሞክራለች። ግብፅ አንድ ፍላጎት አላት። ብዙ ኢትዮጵያውያን ያልተረዱላት፣ የዓለም ማህበረሰብ understand ሊያደርገው ያልቻለው ግብፅ ትልቅ ትልቅ የሚባል በሚስጥርም የሚይዙት ፍላጎት አላት በኢትዮጵያ ላይ። ፍላጎቷ የአባይን መነሻ መቆጣጠር ነው። ያ ማለት አስበው፣ አባይ ከኢትዮጵያ ሱዳን፣ ግብፅ እያለ ነው ወደ ባህሩ የሚቀላቀለው። ግብፅ የአባይን መነሻ መቆጣጠር ትፈልጋለች። ያ ማለት ትልቅ የተስፋፊነት አባዜ ማለት ነው። አንድ ሁለት፣ ግብፅ ኢትዮጵያ ውስጥ እንደ ልቧ ልታሽከረክረው የሚችል መንግስትን ትናፍቃለች። ሁሌም ሁሌም ቢሆን ወደ ኢትዮጵያ መንበረ ስልጣን ውስጥ የሚመጡ የትኛውም ፖለቲካ ለግብፅ መንግስት ታዛዥነቱን ማረጋገጥ ትፈልጋለች። አጎብዳጅ ካልሆነ ግን የኢትዮጵያ ውስጥ ያለውን ህብረ ብሔራዊነትን በመጠቀም አንዳንድ ጽንፈኛና ጭፍን ፖለቲከኞችን ዛሬም ብቻ መመልከት የሚችሉ ፖለቲከኞችን ተጠቅማ የኢትዮጵያን ትኩሳት ታራግባለች። ይሄ ነው የግብፅ ስራ። ፍላጎቷ፣ ተስፋፊነቷ የአባይን መነሻ መያዝ ከተቻለ፣ ካልተቻለ ግን ለካይሮ ያጎነበሰ ያጎበደደ መንግስት መትከል ነው ፍላጎቷ። ለዚህ ነው እድሜ ልኳን ምስር ያለመታከት ስትሰራ የኖረችው። አሁን ስትመለከት የሱማሌና የግብፅን ግንኙነት ስትመለከተው ስትራቴጂያዊ ነው ወይ፣ ጂኦፖለቲካውን እንዴት ያሳያል የሚለው ነገር ስንመለከት ግብፅ ያለችበትን map አስታውስ፣ ሱማሌ ያለችበትን map አስታውስ። እንደውም ለግብፅ ወሳኝ strategic አጋርነት የምትመችው ሶማሌላንድ ነበረች። ግን ሶማሌላንድ ከኢትዮጵያ ጋር የጋራ የመስራት ስምምነት፣ በጋራ የመልማት ስምምነት፣ ወደቦችን የማልማት ስምምነትን ከኢትዮጵያ ጋር ስላደረገች ብቻ በተቃራኒው ከሶማሊያ ጋር ሄዳ ስምምነት እያደረገች ነው። ያ ማለት በቀይ ባህር በኤደን አልፈህ ታች ወርደህ ተሽከርክረህ ነው ከሶማሌ ጋር የሚደረገው ስምምነት። ስትራቴጂያዊ ቢሆን ግን ከሶማሌላንድ ጋር ነበር። ጂኦፖለቲካዊ ነው ወይ ስትል ደግሞ አሁንም የሚቀርባት ሶማሌላንድ ነበረ። ይሄ ኢትዮጵያን የመክበብ አባዜ፣ ኢትዮጵያን የመቅረብ ፍላጎት፣ ኢትዮጵያን ለምንድን ነው ግብፅ ልትቀርብ የምትፈልገው? ለምንድን ነው በኤርትራ፣ በጅቡቲ፣ በሱማሌ የመቅረብ ፍላጎቷ ምንድን ነው ስትል የመጀመሪያው ወታደራዊ ሚዛን dominancy የመያዝ ፍላጎት ነው። ይሄ ፍላጎት ምን መሰለ? ግብፅ ቀጥታ መታ ኢትዮጵያን ለማጥቃት መሳሪያውም አቅሙም ብቃቱም የላትም። ግን ምን ማድረግ ትችላለች? ለኢትዮጵያ አዋሳኝ የሆኑ ሀገራቶች ውስጥ ግን ከገባች፣ የጦር base ከገነባች በኋላ ግን ለኢትዮጵያ ቅርብ ነው የምትሆነው። ቅርብ ከሆነች ደግሞ እንደምታስበው ጭፍን ፖለቲከኞቿም እንደሚያስቡት የኢትዮጵያን ግድብ የመምታት አቅም ይኖረናል ነው የሚሉት። ያ ነው እሳቤው። የኢትዮጵያን የባህር በር ፍላጎት እንቃወማለን ብሎ ነው ያስቀመጡት። ለምን የኢትዮጵያን የመልማት አጀንዳ ለምንድን ነው የሚቃወሙት? የኢትዮጵያ ወደ ባህሩ መመለስ ለምንድን ነው የሚያሰጋት ምስርን? ይሄን ስንመለከት simple ነው። የኢትዮጵያ ጠንካራ የተባለው የባህር ኃይል ወደ ቀይ ባህር ከመጣ ግብፅ በመስፋፋት ከላይ ጀምሮ እስከ ባብል መንደብም አልፋ እስከ መሄድ የመቆጣጠር ፍላጎቷን ያከሽፈዋል። ግብፅ ምን ትፈልጋለች መሰለ? እኛ ናይልን ስለያዝን እሷ ሙሉ ባህርን በእሷ ቁጥጥር ስር ማድረግ ትፈልጋለች። ኢትዮጵያን ጉሮሮ የማፈን የማነቅ ስትራቴጂ ውስጥ ስላለች ነው እንጂ ምን ቆርጧት ነው የሱማሊያን ወታደር ማሰልጠን፣ ማስታጠቅ፣ ማዘመን የሚለውን ስምምነት ላይ የፈረመችው ስትል ይሄ ስምምነት መተማመኛን በሶማሊያ ለማስቀመጥ ነው። የሶማሌላንድን ድምፅ በሶማሊያ የማፈን ሂደት ነው። ሶማሌላንድ እንደምናውቀው ራስ ገዝ ነች። በጣም ብዙ አስርት ዓመታት ውስጥ ራሷን በራሷ ያስተዳደረች፣ የፖለቲካ ስርዓቷም ነፃ ፍትሐዊ የተባለ ምርጫን የምታካሂድ፣ እነ ፈረንሳይ እነ አሜሪካ ምርጫዋን፣ አውሮፓ ህብረት ጭምር ምርጫዋን እየታዘቡላት የሚሄዱ፣ የራሷ መገበያ ያላት፣ የራሷ ባንክ ያላት፣ ባንክም ታንክም ያላት ሀገር ትልቅ ሀገር ነች። ግን ሶማሊላንድ እስከ ዛሬ ድረስ የእውቅና ጥያቄ ዓለም አቀፉን ማህበረሰብ ስትጠይቅ ቆይታለች። ግን ሶማሊያ በተቃራኒው የሶማሌ ሉዓላዊነት ይከበር፣ ግዛቴ ነች እንጂ ሉዓላዊ ሀገር አይደለችም። ግን ስትመለከተው ሶማሌላንድ በራሷ ገንዘብ ከተንቀሳቀሰች፣ የራሷ ፖሊስ ካላት፣ የራሷ መከላከያ ካላት፣ የራሷ ህገ መንግስት፣ የራሷ ፓርቲዎች፣ የራሷ መንግስት ካላት እቺ ሀገር እኮ already ሀገር ሆናለች። ሶማሊያ በግድ የሶማሌላንድን ነፃነት ድምፅ በማፈን ውስጥ ነው ያለችው። የዚያድ ባሬ የመስፋፋትና የመጨቆን እሳቤ still አለ። በፖለቲከኞቿ መሃል ያለው ፍጭት የሶማሌላንድን ህዝብ ፍላጎት በማፈን ውስጥ የተመሰረተ ነው። ግብፅ ዛሬ ላይ ለሶማሊያ የምታደርገው ድጋፍም even መግለጫው ላይ ምን ይላል መሰለ? እኛ የሶማሊያን ሉዓላዊነት እናከብራለን፣ ሉዓላዊነቷም የሚጣስ ከመሰለን እርምጃ እንወስዳለን ይላሉ። በሶማሌላንድ በሶማሊያ አንድነት አንደራደርም የሚል ነገር አለ። ያ ማለት ግብፅ የሶማሊያ የውስጥ ፖለቲካ ውስጥ ገብታለች። ከመግባትም አልፎ የሶማሌላንድን የነፃነት ጥያቄ እየረገጠችም እየጨቆነችም ነው ማለት ነው። በዛ ልክ ነው።
አሁ እንግዲህ የእነዚህ የሁለት ሀገራቶች ስምምነት እንደ አንድምታው ስንመለከተው ይሄ የቀጠናውን ሰላምና አለመረጋጋት ይበልጥ የሚያካርረውና ይበልጥ የሚያባብሰው ነው። በተለይ ግብፅ ቀጠናው ላይ የሌለች ሀገር ነች። በተለይ የአፍሪካ ቀንድ ላይ የሌለች ሀገር ስለ አፍሪካ ቀንድ ያገባኛልን ይወስነኛል የምትለው ውሳኔ አለ። እንደው ግብፅ ለሶማሊያ አስባ ለሶማሊያ የተቆርቆራ ከሆነ የእነዚህ ሀገራቶች የሁለትዮሽ ግንኙነት በኢኮኖሚ በማህበራዊ ግንኙነት ላይ የተጣመረ አይደለም። እነዚህ ስምምነቶች ላይ ምንድን ነው ወታደራዊና ወታደራዊ፣ ሰላምና ጸጥታና ሰላምና ጸጥታ። ነገር ግን የእነዚህ ሀገራቶችን ግንኙነት ማሻሻልና ሁለቱ ሀገራቶች ይበልጥ አብረው ሰርተው አብረው ማደግ የሚፈልጉ ከሆነ ማሻሻል የነበረባቸው አሁን ላይ የደቀቀውን የሶማሌ ኢኮኖሚና የሶማሌን አለመረጋጋት ነው እንጂ እነዚህ ሀገራቶች ከጎረቤት ሀገራት ጋር ለመዋጋት ሌላ ጦርነትና ግጭት ማንሳታቸው አስፈላጊ አይደለም። የቀጠናው ሰላምና አለመረጋጋት ከዚህ በፊትም ሲያውክ የነበረ ሀገር ማን ነው? አሁንም ማን ነው ብለን ስንመለከት ግብፅ ነች። እናስታውሳለን፣ ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት ካደረገች በኋላ ግብፅ፣ ሶማሊያ፣ ኤርትራ በተከታታይ ሳምንታት ግንኙነት ሲያደርጉ ነበረ። የእነዚህ ሀገራቶች ግንኙነት እንግዲህ ከዚህ በፊት የሌለ አሁን ላይ ግን እንደ አዲስ የመጣና እንደ አዲስ የተጣመረ ነው። ምንድን ነው ብለን ስንጠይቅ ኢትዮጵያ የወደብ የማግኘት ፍላጎቷ ይበልጥ ከፍ እያለና ጥያቄዋንም ማንሳቷ ለእነዚህ ሀገራቶች የራስ ምታት ነው። በተለይ ለግብፅ እንዳልከው ቅድም የአባይ ላይ የመወሰን አቅሟ ሙሉ ለሙሉ አጣለች። የኢትዮጵያ ህዳሴውን ግድብ ልታስመርቅ ነው። ነገር ግን በቀጣይ ጊዜያቶች ኢትዮጵያ የባህር በር ኖሯት የራሷ ወደብ ኖሯት ራሷ የምታስተዳድር ከሆነ በቀጣይ ጊዜያቶች ግብፅ ለምታነሳብን ለእያንዳንዱ ጥቃት አጸፋዊ ምላሽ ለመስጠት የምንነሳው ካለን ወደብ ላይ ነው። ይሄን እንዲደረግባት አትፈልግም። እንደው ግብፅ ኢትዮጵያ ለምንድን ነው በቀጠናው ላይ እንደዚህ እንድትሆን የምትፈልገው? የባህር በር ስለምንድን ነው የማታገኘው ተብሎ ለሚነሳው ጥያቄ የስዊዝ ካናል ሰላምና ለመረጋጋት ልታውክ የምትችል ሀገር ነች ኢትዮጵያ። እንደው አያርገውና ኢትዮጵያ የወደብ አገኘችና እዛ ቦታ ላይ የራሷን የባህር ኃይል አጠናከረች ማለት የቀይ ባህር ሰላምና ደህንነት የምትጠብቅ ሀገር ነች። ከዚህ በፊት ላይ ዛሬ ወደብ ሳይኖራት ይህንን ነገር አጣችው እንጂ ባለፉት ጊዜያቶች ወደብ በነበረብን ጊዜ የቀይ ባህር ጠባቂ ማን ነው? ቀይ ባህር ላይ ትልልቅ ውሳኔዎችን የሚወስነው ሰላምና መረጋጋቱን የምታመጣ ሀገር ማነች ብለን ስንመለከት ኢትዮጵያ ነች። እነዚህ ሁለት ሀገራቶች እንግዲህ ካደረጉት ስምምነት አኳያ ስንመለከት የአፍሪካ ቀንድን ሰላምና መረጋጋት መጠበቅ፣ ግብፅ የት ነች? የአፍሪካ ቀንድ የት ነው? የአፍሪካ ቀንድ ላይ መወሰን ያለባቸው ሀገራቶች ቀንዱ ላይ ያሉ ሀገራቶች ተቀምጠው ተሰባስበው ቀጠናው ላይ ችግር የሚሆኑ ሀገራቶችን መፍትሄ ሊሰጡ ይገባል እንጂ ግብፅ ለቀጠናው እንደ ውሳኔ ሰጪነት ነው። በተለይ ደግሞ ሶማሌና ኤርትራን ተንተርሳ ቀጠናው ላይ ውሳኔ የመስጠት መብት እንዳላት አድርጋ የምትወስነው ውሳኔ ተገቢ አይደለም። ምክንያቱም ልትወስን የምችለው በአካባቢህና ባለው ጎረቤት ሀገራቶች ላይ ነው። ነገር ግን ግብፅ ድንበር ተሻግራ ከድንበርም አልፋ በማያገባት ቦታ ላይ መጣ ውሳኔ ለመስጠት የቀይ ባህር ብቻ አልበቃ ብሏት በሶማሊያ ያለው ወታደራዊ ኃይል ለማጠንከርና ለመስራት እናስታውሳለን እኮ የቀድሞ አሚሶ የአሁኑ አዊሶ ላይ ግብፅ ምን ያህል ወታደር ሰጠች ብለን ስንመለከት እንኳን በጣት የሚቆጠሩ ወታደሮችን ነው።
ኢትዮጵያ እንኳን ወደ 2500 ወታደር ስትሰጥ ግብፅ የሰጠችው 1500 ወይንም 1000 ገደማ የሚደርስ ወታደር ነው። ይሄ ውሳኔ እንዴት ነው ግብፅ የሶማሊያን ሰላምና መረጋጋት የምትፈልግ ከሆነ እዚህ ላይ ያላትን ሰላም አስከባሪ ከፍ ያላደረገችው? ግብፅ እውነትም ለሶማሊያ የምትቆረቆር ሀገር ነች ብለን ስንመለከት አይደለችም። ምክንያቱም እዚህ ላይ የነበራትን የሰራዊት አቅም ከፍ ማድረግ ትችል ነበረ። ከዚህ በፊት አልሸባብን ለማጥፋት ወታደራዊ ስምምነት አድርገው ግብፅ የሶማሊያን ልዩ ኃይል የማሰልጠን ስራ እየሰራች ነበረ። ነገር ግን ኢትዮጵያ ከዚህ በፊት ለሶማሊያ ያደረገችውን ውሳኔ ስንመለከት ከፍተኛ ነው። በርካታ ሰራዊቷን ልካ አሚሶም ላይ ወታደራዊ ዘመቾችን ስታከናውን የነበረች ሀገር ዛሬ ለዚች ሀገር እንዴት ነው የቀጠናው ችግር ልትሆን የምትችለው? አሁን ላይ ግብፅ በተለይ ደግሞ ያላትን የውስጥ ችግር የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ በግብፅ እየተነሱ ያሉ ቀውሶች፣ መፈንቅለ መንግስቶችን ለማደባበስና ነገሮችን ለማጥፋት የሚሞክሩበት የአልሲሲ መንገድ ቀጠናው ላይ ያለውን ሰላምና አለመረጋጋት ማወክ ነው። ለምሳሌ ኢትዮጵያ ውስጥ አዲስ ቀውስ ቢነሳ ግብፅ የአፍታ እረፍት የምትወስድበት መንገድ አለ። ምክንያቱም የግብፅ ፖለቲከኞች በኢትዮጵያ ውስጥ ችግር ላይ ይጠመዳሉ። የኢትዮጵያ ህዳሴ ግድብ መጠናቀቅና አለመጠናቀቅ የእነሱ የራስ ምታት አይሆንም። ምክንያቱም የኢትዮጵያ ህዳሴ ግድብ ቆመ ማለት የግብፅ አንድምታና የግብፅ ከፍታ ከፍ የሚልላቸው ሁኔታ አለ። ስለዚህ የግብፅ ፖለቲከኞችን ሀሳብና አጀንዳ ለመቀየር ግብፅ ከሶማሊያ ጋር ባደረገችው ስምምነት የኢትዮጵያንና የሶማሊያን የመሻከር ሁኔታ የማፋፋም ስራ የምትሰራ ነች። በዚህ በቀጠናው ላይ ያላትን ሰላምና ለመረጋጋት በከፍተኛ የምትፈልግ ሀገር ማነች ተብሎ ሲጠየቅ ግብፅ ነች። እንደው ወደፊት የባህር በር ይኖረናል። የባህር በርም ሲኖረን የባህር ኃይል አለን። እዛ ቦታ ላይ ያለንን የሰላም አስከባሪ ሂደት ከፍ የምናደርግበት ሁኔታ አለ። ቀይ ባህርንም የመቆጣጠር አቅማችን ከፍ ይላል። ምክንያቱም ካለን ጂኦፖለቲካና ካለን ወታደራዊ አቅም ስንመለከት ቀጠናው ላይ ካሉ ከነ ኤርትራም ከነ ሶማሊያም ከነ ሱዳንም የተሻለ ቀይ ባህርን የመጠበቅና የመቋቋም አቅም አለን። እዚህ ላይ ግብፅ ይህንን አቅም እንዲኖረን አትፈልግም። ነገር ግን በቀጣይ ቀናቶች ይህ አቅም ሲኖረን ግብፅ የምትመለከትበት ሁኔታ ለእሷ የራስ ምታት ነውና እንደው በረከት እዚህ ቀይ ባህር ላይ የውሳኔ ሰጭነት መብታችን ከፍ የሚልበት አንድምታ ይኖራልና በቀጣይ ቀናቶች ግብፅ ምን አይነት ስራዎችን ልትሰራ ትችላለች?
ግብፅ ምንም ትስራ ምንም፣ ምንም ታርግ ምንም፣ ምንድነው የመጨረሻ ግቧ ትርፏ ሲባል ነው አሁን ጨዋታው። ምን አለ መሰለህ ዮርዲ፣ አዊሶምም ይሁን አዊሶም የትኛውም የሱማሊያን ሰላምና መረጋጋት ያመጣል የተባለ ከ AU ጀምሮ ያሉ ነገሮች እንቅስቃሴዎችን ስንመለከት ግብፅ ከሶማሌላንድ ጋር ስምምነት ካረግን በኋላ ነው ሶማሊያንን ያስታወሰቻት። ሶማሊያ የከፋ የተባለው በአልሻባብ መከበብ ውስጥ ስትገባ፣ ከፍተኛ የተባለ ድርቅ ሲመታት፣ ሶማሊያ የኢኮኖሚዋ መጋሸብ ብርን እንደ ቃሬዛ ተሸክመ አንድ ሸቀጥ ገዝቶ መግባቱ ስትገባ ያልደረሰችላት ዛሬ ለምን ደረሰችላት? ለኢትዮጵያን ከብብ ያለው የሚል የስነ ልቦና ጦርነት ለመክፈት ነው። አንደኛ ዓላማው ይሄ ነው እንጂ ስለ ሶማሊያ ታስቦ አይደለም። ግን የአህያ ባል ከጅብ አያስጥልም። የግብፅ መንግስት ሁቲን ማስታገስ ያልቻለ መንግስት ለስዊዝ ቦይ ስጋቴ ነው የሚለውን ሁቲ፣ ዓለምም እንደ ስጋት የሚቆጥረውን ሁቲን ከየመን ላይ ማስታገስ ያልቻለ እንዴት አልሻባብን ሊያስታግስ ይሞክራል? ለዛውም ቀጥተኛ የጥቅሙ ጋሬጣ ባልሆነው ላይ። አልሸባብ ቢፈነጭ ሶማሌ ላይ ነው። የግብፅን ጉሮሯን የሚባለውን ስዊዝ ቦይን የሚያስተጓጉለው የከፋ ነገር የለውም። ምናልባት የሶማሊያ የመርከብ ላይ ቀበኞች ቢያስቸግሩም ቀጥተኛ ለግብፅ ያን ያክል impact የለውም። ያን ያክል ዓለም አቀፍ የውሃ ጥበቃዎች ስለሚደረግለት። ግን ለምን ሁቲን አልፎ እዚህ ጋር የሶማሊያን መንግስት support ማድረግ ፈለገ? ትልቁ priority ስታወጣ እንዴት ነው? ከውሻ ከአንበሳ፣ አይ ከጅቡ ከእባቡ እንደማለት ነው። አንበሳ ሆኖ አላንቀሳቅስ ያላትን ሁቲን አልፋ እዚች ጋር ውሻ ላባር የሚለው ውስጥ ለምን መጣች? ኢትዮጵያን የመክበብ ነው።
ኢትዮጵያ ላይ ስነ ልቦና ጦርነት የማድረስ ነው እንጂ ጨዋታው የሱማሊያ ነገር አንገብግቧት አይደለም። ይሄ ባለበት ሁኔታ ውስጥ ስንመለከት ሱማሊያ ውስጥ ግብፅ እየሄደችበት ያለው መንገድ መልሶ ለግብፅ ችግር ነው። አለባብሰው ቢያርሱ በአረም ይመለሱ ነው። ለምን እንደዛ አልኩ መሰለ? ግብፅ የሱማሌ ላንድን ጉዳይ አለባብሳ ነው ያለፈችው። የሱማሌ ላንድን እውነት የረገጠ፣ ፍሙ አመድ ስለለበሰ ረመጥ መሆኑን ያልተረዳ፣ ጠፍቷል ብሎ understand ያደረገ የግብፅ መንግስት በቀይ ባህር ላይ የትኛውንም ስምምነት ከሶማሊያ ጋር ቢያደርግ ቀጣይነት የለውም። እንደውም የሚያተርፈው ቁርሾ ነው። ይሄ በዚህ እንዳለ የሶማሌ ከቀይ ባህር ስምምነቱ ያን ያክል የሚራመድ አይደለም። አንደኛ ግብፅ ይሄን ነገር ውስጥ የገባችው ዛሬ ላይ አንደኛ የኢትዮጵያው ጠቅላይ ሚኒስቴር አብይ አህመድ ግድቡን ጨርሰናል፣ ምርቃቱን ተጋበዙ የሚል ጥሪ ስለደረሰ የግብፅ ፖለቲካ ተንቀሳቅሷል። Social media ቸው ጩኸት ውስጥ ነው ያለው። አመፅ እየተነሳ ነው ያለው። አልሲሲ ከስልጣን ላይ ይውረድ የሚል ንቅናቄ አለ። ስለዚህ የውስጥ ፖለቲካውን ዞር የማድረግ፣ አቅጣጫ የማስቀየር ሂደት ውስጥ ስላለ ነው እንጂ ከሶማሌላንድ ጋር ስንዋዋል የኢትዮጵያ የሚፈራው የሚርበተበተው የኢትዮጵያ ባህር ኃይል ሊመጣ ነው ሲል ሮጦ መጣ። ከዛ በኋላ እኮ ተረስቶ ነበር። ይሄንን እንዲረሳ ነገሩ የአፍሪካ ቀንድ ጋር ያለው ፖለቲካ እንዲረግብም እንዲረጋጋም ትልቁ ሚና የተጫወተችው አንካራ ላይ ነው። ኢትዮጵያ አንካራ ላይ በኤርዶዋን በኩል የተደረገው ስምምነት ሰላማዊ የሚባል ቀጠና እንዲሆን አደረገው። አሁን ግብፅ የህዳሴ ግድቡ ስላለቀ፣ ኮሽታ ቤቷ ውስጥ ስለመጣ፣ መፈንቅለ መንግስት በአልሲሲ ወንበር ዙሪያ ስለተሽከረከረ ያንን መፈንቅለ መንግስት የህዝቡን tension ወደ ሶማሊያ ለማዞር የተሞከረ ሂደት ነው እንጂ እውነት እዚህ ጋር የተለየ አዲስ ስጋት ተፈጥሮ አይደለም። ይሄ ደግሞ ምን ያመጣል መሰለ? የአንካራው ስምምነት ላይ ጭቃ የመለቅለቅ የግብፅ እንቅስቃሴ ግብፅን እንደ በጥባጭ ያሳያታል። በውስጥ ፖለቲኳን ለማረጋጋት ብትጠቀምበትም በአንካራ በኩል ደግሞ ያለውን ደግሞ እይታዋን ያጠለሻል። ግብፅ ያልተረዳችው ነገር ይሄ ነው። ግን ወሳኙ part ምንድን ነው የሚለውን ነገር ስንመለከት ሶማሊያ አሁን እየሄደችበት ያለው ሂደት ጎረቤት የሚያሳጣ ሂደት ነው። አንደኛዋ ጎረቤት ሉዓላዊቷ ኢትዮጵያ ነች። ለአልሻባብም ለችግሩም አለውልሽ የምትለዋ ኢትዮጵያ ነች። ሁለተኛዋ ጎረቤት ግን እውቅና ያልሰጠቻት ሶማሌላንድ ነች። ሶማሌላንድን undermined አድርጎ መከት መሄድ ትክክልና አግባብ አይደለም። ሶማሌላንድ ከላይ ከየመን በኩል ለሚመጣው ሁቲ ለሚባለው አማጺ፣ ከታች ከሱማሌ የሚነሳውን የባህር የመርከቦች ቀበኛን ለመቆጣጠር ወሳኝ strategic area ነች። ታስታውስ ከሆነ ዶናልድ ጄ ትራምፕ ወደ ስልጣን ሲመጡ በጣም የዋሽንግተን ፖለቲካ ውስጥ ሲንቀሳቀስ የነበረው ነገር ምንድን ነው? ሶማሌላንድን እውቅና እንስጣት፣ እንዴት ይሰጣት፣ ይጠና። ትራምፕ እዚህ area ላይ ስትራቴጂያዊ ፍላጎት አላቸው። ምንድን ነው ፍላጎታቸው? ይሄ የቀይ ባህርን ከስዊዝ ቦይ ጀምሮ እስከ ባብል መንደብ እስከ ታች ድረስ ያለውን ነገር ደህንነቱ መረጋገጥ አለበት። መረጋገጥ ካለበት ደግሞ ሶማሌላንድ የተቀመጠችበት area ወሳኝ ነው፣ መተላለፊያው ላይ ስላለች። ስለዚህ ከላይ ከየመን የሚነሳውንም ከሶማሌ ያለውንም ነገር ለመቆጣጠር እውቅና ሰጥቶ base ከፍቶ ይሄንን area ደህንነቱን ማረጋገጥ ነው። ለዛ ነው ትራምፕ ይሄንን area ላይ ፍላጎታቸው ትልቅ ስለሆነ እንዲሁም የእስራኤልን ፍላጎት በጣም ጽኑ ስለሆነ ሶማሌላንድ እውቅና የማግኘት ተስፋ ሰፊና ሰፊ ነው። በዚህ ልክ
አዎ፣ በተለይ ግብፅ አሁን ያለውን የውስጥ ፖለቲካዋን ለማረጋጋትና የውስጥ ፖለቲካውን ትንሽ እንኳን shift ለመስጠት፣ ማለት አልሲሲ ከተነሳባቸው መፈንቅለ መንግስት ዞር ለማድረግ ያላቸው አማራጭ ምንድን ነው? የኢትዮጵያ ህዳሴ ግድብ የገነባች ሀገር ኢትዮጵያን በውስጥ ችግርና በቀጠና ችግር መወጠርና ማነቅ ነው። በተለይ ደግሞ የአባይ ወንዝ ሙሉ ለሙሉ መቆጣጠር የምትፈልገው ግብፅ የቀጠናው ሰላምና አለመረጋጋት ለእሷ ትልቅ አንድምታ አለው። ምክንያቱም ቀጠናው ሰላምና አለመረጋጋት ሆነ ማለት ግብፅ ትልቅ ጥቅም አላት። ምክንያቱም የአባይ ወንዝን እንደፈለገች ታዛለች፣ እንደፈለገች ትጠቀማለች። ነገር ግን የጎረቤት ሀገራቶች ከግብፅ ጋር የሚያደርጉት አንድምታ ለእነሱም ያልተሻለ ፖለቲካ ነው። ምክንያቱም ፈጥኖ ሊደርስልህ የሚችለውና የውስጥ ፖለቲካን በተለይ ደግሞ የአፍሪካ ቀንድ ፖለቲካን መወሰን የሚችለው የአፍሪካ ቀንድ ሀገራት እንጂ ከሌሎች ሀገራቶች መጥተው የአፍሪካ ቀንድ ፖለቲካ ላይ እንወስን በሚሉ ሰዎች ጋር አብረህ የምታደርገው ስምምነት ተጎጂነቱ አንተ ነው። ምክንያቱም እነዚህ ጎረቤት ሀገራቶች አንድ ችግር ቢኖር ፈጥኖ ሊደርስልህ የሚችለው የጎረቤት ሀገር ነው። ለምሳሌ አልሸባብን ሶማሌን እያመሰ ፈጥኖ ሊደርስልህ የሚችለው የኢትዮጵያ ሰራዊት ነው፣ አሁንም እያደረገው ካለው አንጻር። ስለዚህ ግብፅ ከሶማሊያ ጋር ከኤርትራ ጋር ያደረገችው ግንኙነት ምንድን ነው? ኢትዮጵያ የህዳሴውን ግድብ ወደ ማጠናቀቁ ሂደት ስትሄድ፣ በተለይ ደግሞ የኢትዮጵያ የባህር በር ፍላጎት ከፍ ብሎ ጠቅላይ ሚኒስትሩ የባህር በር የማግኘት ሁኔታ ግዴታና ግዴታ ነው ካሉ በኋላ እነዚህ ሶስትና አራት ሀገራቶች በተለይ ያላቸውን ግንኙነት ይበልጥ እያጠናከሩትና ከፍ እያደረጉበት የመጡት ሁኔታ ስንመለከት ነበር። እነዚህ ሀገራቶች በቀጣይ ቀናቶች እንግዲህ ለኢትዮጵያ የራስ ምታቶች ናቸው። ነገር ግን እኛ ከሄድንበትና እየሄድንበት ካለው የዲፕሎማሲያዊ መንገድና ስትራቴጂ እነዚህ ሀገራቶች የፈለገውን ጥምረት ሊመሰርቱ ይችላሉ፣ የፈለገውን ነገር ሊያደርጉ ይችላሉ። ነገር ግን የአፍሪካ ቀንድ ሰላምና መረጋጋት የምትፈልግ ኢትዮጵያ ከየትኛውም ሀገር በዲፕሎማሲያዊ መንገድ ነው። በተለይ አሁን ለምሳሌ ከሶማሌላንድ ጋር በሄድነው መንገድ ሶማሌ አኮረፈች፣ አንካራ ላይ ስምምነት አደረግን። ከሶማሌ ጋር ያለን ቅርርብና ግንኙነት ይበልጥ ተሻሻለ። የኢትዮጵያን ፖለቲካ ይበልጥ አንድምታውንም ከፍ አደረገ በቀጠናው ላይ። ምክንያቱም ሰላምና መረጋጋት የምትፈልግ ሀገር ነች። ከየትኛውም ሀገር ጋር በዲፕሎማሲያዊ መንገድ ሄድን። እነዚህ መንገዶች እኛን ተጠቃሚ ያደርጉናል እንጂ ተጎጂ አይደለም። ነገር ግን ሶማሊያ ወደፊት ግብፅ ብታዞርባት አልሸባብ ሶማሌ ላይ ምን ያህል ጉዳት ያደርሳል ብለን ስንመለከት ከፍ ያለ ነውና እነዚህ ሀገራቶች እንግዲህ የቀጠናው ሰላምና ለመረጋጋት የሚፈልጉ እንደ ግብፅና የተለያዩ ሀገራቶች የቀጠናውን ሰላምና ለመረጋጋት በቀጣይ ቀናቶች ሊያውኩ ይችላሉ። ምክንያቱም ኢትዮጵያ ባላት ወታደራዊ አቅምና ካላት የጂኦፖለቲካ በቀጠናው ላይ ሰላምና መረጋጋት ከፍ ያለ የምታመጣ ሀገራት ነችና ከጎረቤት ሀገራት ጋር ያላትንም ስምምነት በቀጣይ ቀናቶች የምታበለጽግበት ሁኔታ አለ። እንደውም የምትጨምረው ሀሳብ ካለ በረከት።
በነገራችን ላይ ዮርዲ፣ አጉል መንጠራራት ወገብ ለማንቃቃት ነው። የግብፅ ወታደር ከራሱ ደህንነትን ማስጠበቅ አልፎ የሱማሌን ደህንነት ማስጠበቅ አይችልም። ምክንያቱም የግብፅ ወታደራዊ አቅም እንዴት ነው የሚለውን ነገር በትንሹ ስንመለከተው በአሜሪካ ዳረጎት የሚያደርጉ መከላከያ ነው ያላት። በአሜሪካ ዳረጎት ላይ ተመስርተህ ገና ለገና አገኛለውም እርዳታ ይሰጠኛል ብለህ እርዳታ ላይ ተመርኩዘህ እንዴት ጂኦፖለቲካዊ ቀውስ ውስጥ እጅህን ትከታለህ? ይሄ ነው የግብፅ መንግስት። አጉል እየተንጠራራ ነው ያለው። ሁቲን ማስታገስ ያልቻለ፣ ያለውን የቀይ ባህር ቀጠናን ማረጋጋት ያልቻለ መንግስት ሶማሊያ ጋር መጥቶ ምንም ሊፈይድ አይችልም። በዚህ ልክ ነው።
አዎ፣ እንግዲህ ኢትዮጵያ የምታስባቸውን ትልልቅ እሳቤዎች እየፈጸመች ነው የሚገኘው። ታላቁ የኢትዮጵያ ህዳሴ ግድብ already ወደ መጠናቀቁ ደርሷል፣ ተጠናቋል። በቀጣይ ቀናቶች የቀይ ባህር ጉዳይ ነው። የቀይ ባህርም ጉዳይ የምንፈታበትና የምንሄድበት ዲፕሎማሲያዊ መንገድ ስላለ በቀጣይ ቀናቶች እነዚህን ሁኔታ ፈጽመን የግብፅም ሆነ የተለያዩ ዓለም ሀገራቶች በኢትዮጵያ ላይ የሚያመጡትን ጫና ሙሉ ለሙሉ የምናጠፋበት ስትራቴጂ ይኖራል ብዬ አስባለሁ። ለዛሬ እዚህ ጋር እናብቃ። በረከት፣ እኔም አመሰግናለሁ።
አመሰግናለሁ።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። ፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየተጫናችሁ ቤተሰባዊነታችሁ አይለየን እያልን ይሆናል። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።